አቤት አቤት ዶክተር ሰኑ።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ፣ ኩልል እንዳለ የምንጭ ውሃ፣ ፍቅርሽ አይጠገብ አይበቃ፣ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው። ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለው፣ ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው። እመኝኝ ያልኩሽ እውነት የምር ነው።
የጻፉላትን መድኃኒት ገዛ?
አላመጣም። ቆይ ቆይ፣ አይደለ ምን ሆኖ ይመጣል አሁን። ስሚ እ?
ዋና እሷ አምጣ።
እሺ ጭንቅላቷ
ስትወድቅ አልተመታችም።
ምን ሆኜ ነው የመጣሁት ወደዚህ?
ኧረ ምንም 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 አልሆነች፣ ምንም አልሆነች።
ምንም አልሆነችም። ለ checkup ነው።
አይ ምንም ዝም እንትን አሞሽ ነው አይመጣም። እሺ
አሁን ደህና ነች። ምንም አልሆነችም። የልብ ምቷም ስለሆነ ስትወድቅ ደህና ናት።
እሺ።
ነግሬ ነበር፣ የሚያስጨንቅ ነገር የለም ብዬ ነግሬ ነበር። ደህና ናት።
አቡዬስ?
አቡዬ ይመጣል።
ወዴት ሄደ ነው ብቻ?
እ?
አቡዬ ወዴት ሄደ ነው?
ይመጣል።
ይመጣል ይመጣል።
ዳጊ እዛች ወንበር ላይ አረፍ በል እስኪ። እሷ ትንሽ አረፍ እዛች ጋር ትንሽ አረፍ በል።
ዶክተር እዚህ ጋር በሆን ችግር አለው?
እሱ ምንም ችግር የለም። ትጨነቂያለሽ አይደል? ጭንቀትሽን መቀነስ አለብሽ። በልክ አድርጊው። እሺ? እላፊ እንደዚህ ያደረሰሽ
ስሚ ዶክተር፣ በደንብ ስሚ ዶክተር። እሺ
እላፊ መጨነቅሽ ነው እንደዚህ ያደረሰሽ እና በልክ አድርጊው ጭንቀትሽን። የሚያሳስብሽ ነገር አንቺ ምንድን ነው? እነሱ ያሉኝ ሰምቻለሁ። እኔ ግን ከአንቺ ከራስሽ መስማት ስላለብኝ ነው። ልጁ ነው የሚያስጨንቅሽ? እነሱ እንዳሉኝ ከሆነ እሱን ስለምትወጂው ነው አይደል? እሱ እንደነገረኝ ከሆነ የሚያስጨንቀው ነገር ስላለ አንቺ ላለማስጨነቅ ነው። አንቺ ደግሞ ይህን ያክል ልትጨነቂ አይገባም። የሚወድሽ ከሆነ ማንም ሰው በህይወትሽ ተመልሶ ይመጣል። ገብቶሻል? አንቺ የተፈጠርሽው ለአንዱ ነው። ለወንድ ደግሞ በህይወትሽ ይመጣል። የመጨረሻ ወንድ ነው በህይወትሽ የሚመጣው ወንድ መምጣት ካለበት ይመጣል። ፈጣሪ ሁሉም ነገር የሚያደርገው በምክንያት ነው። ይህን ያክል ልትጨናነቂ አይገባም። አሁን ተረጋጊ።
እሺ፣ እናመሰግናለን ዶክተር። እንዴት ነሽ?
ማን አለ እንደኔ እድል የቀናው፣ ቀን የወጣለት ምኞት ውጥኑ የሰመረለት፣ በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ።
አቡዬ።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ፣ አልጣህ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማይችል ገጻችን ሆኖ አንድ ላይ፣ ግርማ ሞገሴ ነህ አልደምቅም ያላንተ ስታይ። ቁርጠኛ ከሆንክ በል ደህና ሰንብት፣ ብርታት ሰንቅ።
Okay፣ መድኃኒቱን አመጣለሁ። ሁለቱንም ነው አይደል ያደረጉት?
ተረጣሽ እኮ ባንክ።
በአንድ ቀን እንደዚህ ትሆናላችሁ?
አንድ ቀን ብቻ ነው እንዴ?
አንድ
ምንድን ነው?
ሰኑ ደስ ብሎሻል? ምኑ ነው ደስ ያለሽ? ምን ነበር ያለሽ?
አታስታውስም ማለት ነው።
ምንድን ነው?
በቃ ተይ።
ችግር የለውም።
መርሳት በሽታ ያጋጥም ይችላል እንዴ?
አይ ሰላም ነው። እናንተን ካስታወሰች ሰላም ነው።
እኔን አልረሳሽኝም ማለት?
እኔ ምንድን ነኝ?
እረስታለች ዶክተር።
ዶክተር
ለእኔ ሆንሽልኝን እንዴት ረሳለው? እስከ ለተሞቴ አስታውሰዋለው የኔነቴን ክብር የኔነቴን ግርማ። ጤነኛ አይደለሁም ከጠላሁሽማ። ለፍቅሬ ከፈልሽ ውድ ዋጋ በክብር ይኖራል እኔው ጋ ልብሽ ተማመን።
ሰኑ ዶክተር አሁን ለእንትን በል።
አሁን እንደነገርኳቸው አድርጉ። ምንም ችግር ችግራችሁን ለመፍታት ሞክሩ።
ምን እናድርግ? እሷን
እኔና እሱ እናወራለን።
አይ ለሶስት አሁን እሷንም መርዳት ስላለባት።
አይ እኔና እሱ እናወራለን። ችግር የለም።
ደህና ነሽ አይደል? አሁን አንቺ ደህና ነሽ? ዋናው የእሷ ደህንነት ነው። እኛ ማውራት ምንም ማድረግ እንችላለን። ብቻ እሷ ደህና ትሆንልኝ እና እናደርጋለን። እሺ? እንዴት እኔ አላውቅም።
ምን ያደርጋል?
አይ እንትን
ተው፣ ተው።
ራስ ምታት ምናምን መሰለኝ እንደዛ ነው።
እዚህ ጋር መጥተሽ እዚህ መድኃኒት ሰጠሁሽና ያ መድኃኒት መቋቋም ሲያቅትሽ ነው ትንሽ ተኝተሽ ነበር።
አዎ። ያ የተኛሽ።
አሁን ግን ምንድን ነው የሚሰማሽ? ደህና ነሽ አይደል?
አሁንም ደህና ነኝ።
ደህና ነሽ? ፊቷ ገብቷል ዶክተር።
አያምሽም አይደለ?
አዎ።
ደህና ነሽ አይደለ?
እናንተ ልጆች ምን ሆናችሁ ነው እንደዚህ እንትወዳዱ?
አይደለም ደህና ነሽ አይደል? አንቺ ምንድን ነው የምትስቂው?
ደህና ናት እኮ አልኳት።
ደህና ነው።
ደህና ነኝ።
አሁን ከ10 ደቂቃ በፊት ራሷን ስታ የነበረችው እሷ ናት።
ጭንቀት ትንሽ ጭንቀት ነው።
እቺ ልጅ የሳቀች እኮ ነው ዶክተር።
አዎ፣ ደህና ነው።
ሰኑ
ነይ እስኪ እኔ ማን ነኝ?
ነይ።
አይ፣ አታውቅም። ነግሬሃለሁ። ራስህ ልቀቃት። ምንድን ነው እኔ ማቀፍ አልችልም እንዴ?
ሰኑ እኔ ልሄድ ነው።
ወዴት?
ቆይ ስትወድቅ አናቷን የመታት ነገር አለ እንዴ?
አይ የለም።
ምንድን ነው የሚያስቅሽ? ነይ እስኪ።
ደህና ነሽ አይደል? አሁን እ?
እኔ ደህና ነኝ።
ምንም የሚያምሽ ነገር የለም አይደል?
ምንም የለም።
በእውነት
እግዚአብሔር የለም።
የምርሽ ነው?
አዎ።
መድኃኒት ዶክተር የሰጣት መድኃኒት አለ እንዴ?
እ? ኧረ እቺ ልጅ ልክ አይደለች። ዝም ብላ ሳቀችው።
ምንድን ነው የተወጋችው?
እቺ ልጅ ምን የሆነች ነው ዶክተር? እንዲህ እኮ ናት።
ምንም አልሰማሁም።
ምንድን ነው እንደዚህ የሚያፈነከንካት?
እንደዚህ እኮ ናት እሷ ሁሌ መሳቅ ትወዳለች። የእኔ ንግስት እወድሻለሁ።
አስጨነቅሽኝ።
ምናልባት እዛ ጋር
ይቻላል እኮ ዶክተር።
እና ምን እየሆንክ ነው አንተ?
ምን ሆንኩ?
እናወራለን እኔ እናንተ።
አሁን እናወራለን። ዋና የእሷ ደህንነት ነው እንጂ እኔ ብዙ ማውራት የምፈልገው ነገር አለ።
ደህና ነሽ አይደል? ምንም አሁን እግርሽ ምናምን እዚህ ጋር ሳያምሽ እ?
ደህና ምንም አያምም። አያምም።
አበባዬ እኔ አንቺን ደህንነት እንደምፈልግ ታውቂያለሽ አይደል?
አታስታውሽም?
አንድ ነገር እንድትሆኝብኝ አልፈልግም። የምፈልገው አንቺ ደስተኛ እንድትሆኚ በቃ ልክ እንደሆነ እንድትስቂ ነው። አዝነሽ እንድትከፊ ምንም ነገር አልፈልግም።
ወይ ጉድ! ያንቺን ደስታ ነው የምፈልገው።
ምንድን ነው ነገር የምትበላው? እንደ አሮጊት።
እንደ አሮጊት?
አዎ እንደ አሮጊት።
እኔ ምንም ምንም ነገር አላልኩም።
እና እሷ እንደዚህ እንድትሆን ፈልጋለሁ እኔ።
እኔ አልወጣኝም።
ምንድን ነው የምትለው?
ምንም አላልኩም።
እያሽሟጠጥክ አይደል? እኔ አሁንም
እና አሁን አቡዬ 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 አሁን አንተና እኔ እናወራለን ብያለሁ። እኔ እናንተ እናወራለን እናወራለን ብያለሁ።
ታላቅ ወንድም ተቆጥቼ በቃ ዝም በል
ስላለች እናወራለን እኔ እናንተ ጊዜው አይደለም አሁን።
ምንድን ነው? ቆይ አሁን እናንተ ተረጋጉ።
እኔ ዶክተር የምፈልገው የእሷን ደህንነትና እሷ ደስተኛ እንድትሆን ብቻ ነው የምፈልገው።
በቃ ጭንቀቷን አትፈልጉም ማለት ነው።
አዎ በመሀል እሱ እኔ ላይ የሚሆንብኝን ነገር አንተ እያየህ ነው።
በቃ ሁለታችሁ ቢያንስ እሷን ሰላም
ሰኑ እና ምንም አታስታውሽም?
ያው ትናንት ያወራን ነበር። እሱ ያውቃል፣ አንተ አታውቅም?
እኔ አውቃለሁ።
እና
አዎ
ከዛንስ እዛ አታስታውሽም?
በእኔ ምክንያት ነው እንደዚህ ነው።
አታስታውሻለሽ?
እንጃ ምን እንደሆንኩኝ እኔ አላውቅም እራሱ።
እንዴት ታውቂያለሽ? እንዴት ታውቂያለሽ? ድሮ አንቺን መንገድ ላይ እንደዚህ ያውቃል እሱ። አታስታውሽም? ምንም?
እኔ ብዙ ነገር አውርተናል እና ያው በቃ ከባድ ነው ነገሩ፣ ብዙ ነገር ነው፣ ይከብዳል።
ግን እንዴት እንደሆንሽ አሁን እና ምንም ማለት አትፈልጊም እሱን?
ጎድቼሽ አስቀይሜሽ ሊሆን ይችላል።
ደግሞ እኔ በጣም በራሴ በጣም ያስጨንቀኝ ነገር አለ። ግን አንቺ እንደዚህ ስትሆኚ ማየት አልፈልግም። ትንሽ ቀረብ ያልክ እምባዬን አሳየው በስንት ስብ ላይ ነው ያለቀስኩት እና እንዲህ ሆነሽ ላይሽ አልፈልግም። ተኝተሽ ምንም ነገር ሊቀርብኝ ይችላል፣ ግን አንቺ እንደዚህ ስትሆኚ ማየት አልፈልግም። ተረዳሽ? ግን ምንም ነገር
ማለት
ሰኑ በጣም አስጨናቂ ሰው ነሽ፣ ታስጨንቂያለሽ። እኔ በአንቺ ምክንያት ማበድ ነው የቀረኝ። በእናንተ ልበል፣ በአንቺ ልበል፣ ትዋደዳላችሁ አውቃለሁ። ግን ይሄ እንደዚህ አይነት ነገር እንደዚህ አይነት ጊዜ እንደሚመጣ ማወቅ ነበረባችሁ ስትገቡበት።
እኔ ምን እያሳለፍኩ እንዳለው እኔና ፈጣሪ ብቻ ነው የምናውቀው።
እኔ ላላቅ እችላለሁ። አቦዬ ቆይ አስጨርሰኝ። አሁን አቦዬ እኔና አንተ እንድንከራከር እዚህ ጋር እኔ እሷን ማስጨነቅ አልፈልግም ከገባ በቃ እንደዛ ከሆነ ማውራት እናውራ።
እኮ እኔም አልፈልግም። ሰኑ እንደዚህ ስትሆንብኝ እኔ እንደዚህ እንድትሆንብኝ አልፈልግም።
አውቃለሁ እንደማትፈልግም አውቃለሁ። እኔ እረዳሃለሁ። እኔ በደንብ ነው የማውቀህ።
አትረዳኝም። ብትረዳኝ ሁሉ ነገር አታየኝም።
መሆንበት ምክንያት አለኝ። እኔ ከእሷ የሚበልጥብኝ ነገር የለም። ለአንተም የሚበልጥብህ ነገር ላይኖር ይችላል ከእሷ። ግን እንደዚህ አይነት ጊዜ ወይም እንደዚህ እንደምትሆን ብታስብ ያንን ነገር የምትረዳ ቢሆን እኔ ብኖር ቦታው ላይ ነበር ቢያንስ ማጽናናት ይችል ነበር። እንደዚህ እንዳትሆን አሁን እግዚአብሔር ነው አተረፋት። ብትመታ ጭንቅላቷ ቢጎዳ የሆነ ነገር ብትሆን አስብ፣ ጣጣው በጣም ስቃይ ነው። አንተ እንደዛ ትታት መሄድ አልነበረብህም። እኔ ምን አለ እሺ፣ በ8 ሰዓት ልዩነት ነው።
በ8 ሰዓት ልዩነት አንዱ እንደዚህ ይወድናል። አንዱ በ8 ሰዓት ልዩነት ያዘ ነው። እዛ ላይ ጻፍ ብለዋል አይደል?
እኔ እንጃ፣ እኔ ከቀልብ አልነበርኩም። አዎ።
እና
የ8 ሰዓት ልዩነትና ምን ነበር ያልከኝ?
በ8 ሰዓት ልዩነትና አንድ ቀን ችግር የለውም። ምን ያስወጣል?
ምንም አስወጣታለሁ።
ነገር ምን አናወራም እና እኔ የተናገርከው ነገር ከባድ ነገር ነው፣ ግን ያው በአንተ ቦታ በሆን እንደዛ እሺ ዶክተር እንደዛ ባደርግ እኔ በዛ ቦታ ባደርግ እንደዛ ሆኜ ትቼ ለመሄድ አልሞክርም። ቀስ ብዬ አስረድቼ ነው መሄድ የምፈልገው። አንተን እየለመነች እግር ላይ ወድቃ እሺ፣ አሁን አናወራ፣ ይቅርታ ሰሚ ዘና በይ እሺ። ይኸው መጥቶልሻል አቦዬ። ፈገግ በይ እሺ። ሁሌም እንደዛ ፈገግ በይ፣ ችግር የለውም አትፍሪ። እኔ ምንም ነገር አለ
እንዴት አገኘ አንድ ነገር የምትሆን መስሎኝ በጣም ፈርቼ ነበር።
እኔም ሆናለሁ።
ምን ራስሽን ስትሽ ተኝተሽ ሳይሽ
እንደዚህ እንደዚህ የምታምሩ ሆናችሁ ግን ኧረ በስመ አብ። በአንዴ ግን እንደዚህ ይሁን እስኪ። አሁን መሄድ እንችላለን ዶክተር? እ? Reception ኑ ጋር ውረጅ፣ ቀስ ብሎ እኔ መድኃኒቱን ይዘላል። መድኃኒቱንና reception ኑ ክፈል። ብር ይዛ እ ይበቃል ይዛ።
አውቃለው በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ። አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ።